ሰላም፣ እንደምን አላችሁ የተከበራችሁ የፈታ ዴይሊ ወዳጆች። በዚህ ሰዓት መሰማት ያለባቸው ትኩስና አንገብጋቢ አገር ጉዳዮች በፈጣኗ የመረጃ ማዕዳችን ተሰንደው ቀርበውላችኋል። በዚች መሰናዶ ምን እንጠብቅ ብትሉን፣ ኦፌኮ ጀዋር ኢትዮጵያዊ ነው ሲል በይፋ ተናገረ። በግድቡ ጉዳይ የኢትዮጵያ ተደራዳሪዎች ማስፈራሪያ እየደረሰባቸው መሆኑ ይፋ ወጣ። በአይሲስ በተገደሉት ኢትዮጵያውያን ጉዳይ ያልተጠበቀ መረጃ ተሰማ የሚሉት መረጃዎች ተዘገጃጅተውላችኋል። አብራችሁን ቆዩ። ኦፌኮ ጀዋር ኢትዮጵያዊ ነው ሲል በይፋ ተናገረ። በቅርቡ የምርጫ ቦርድ አወዛጋቢው ፖለቲከኛ ጀዋር መሐመድ ለገባበት ፓርቲ ኦፌኮ አንድ ደብዳቤ ልኮ ነበር። ኦፌኮም በበኩሉ ወደ ቡድኑ ለተቀላቀለው አዲስ ሰው በተራው ሌላ ደብዳቤ ሰዶለት ነበር። ይህ ሁሉ የደብዳቤዎች ቅብብሎች ታዲያ ጉዳይ ያለው የጀዋርን የዜግነት ጉዳይ ነው። ባጭሩ ኢትዮጵያዊ መሆንህን አረጋግጥልን የሚል። አሁን ታዲያ ጀዋር መሐመድ ለፓርቲው ይህን ጉዳይ በተመለከተ ከኢትዮጵያ የዜግነት ሕግ ሳይቀር አንቀጽ እየመዘዘ በምላሹ ደብዳቤ መጻፉን ፓርቲው ለቢቢሲ በሰጠው አዲስ ቃል አረጋግጧል። የቀድሞ የኦሮሚያ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅ ጀዋር መሐመድ የአሜሪካ ዜግነት ያለው ሲሆን የውጭ ዜግነቱን መልሶ የኢትዮጵያ ዜግነት ለመውሰድ እየሞከረ እንደነበር ከወራት በፊት ገልጾ ነበር። ይሁንና የዜግነቱ ጉዳይ እልባት ሳያገኝ የኦሮሞ ፌዴራሊስት ኮንግረስ ፓርቲን ተቀላቅሎ መታወቂያም ወስዷል። ጉዳዩን በተመለከተ ብሔራዊ የምርጫ ቦርድ ለኦሮሞ ፌዴራላዊ ኮንግረስ ደብዳቤ ጽፎ ማስረጃ የጠየቀ ሲሆን ፓርቲው በበኩሉ ጀዋር ማስረጃ እንዲያቀርብ በደብዳቤ አሳስቧል። የፓርቲው ሊቀመንበር መረራ ጉዲና ይህን መረጃ አረጋግጠው ነበር። የእኛ አባል ሲሆን ለምን ይህ ጥያቄ እንደተነሳ ባይገባኝም እኛ ደብዳቤ ጽፈንለታል ነበር ያሉት ፕሮፌሰር መረራ ጉዲና። እንዴት ለዜግነቱ ማረጋገጫ ሳያቀርብ በሕግ ባልተፈቀደ መልኩ ጀዋር መሐመድ ፓርቲውን እንዲቀላቀልና መታወቂያ እንዲወስድ እንደተፈቀደለት ለተነሳላቸው ጥያቄ መረራ ጉዲና ሲመልሱ፣ እኛ የምናውቀው ኢትዮጵያዊ መሆኑን ነው። የሀገሩን ቋንቋ ይናገራል፣ ፊቱም ኢትዮጵያዊ ይመስላል፣ መንግስትም ይህን ያውቃል ሲሉ ቀልድ አዘል ምላሽ ነበር የሰጡት። በጀዋር ዜግነት ላይ ከመንግስት የሚነሳው ጥያቄ ፖለቲካዊ ፍላጎትንም ያካተተ ሊሆን ይችላል ያሉት መረራ ጉዲና ጀዋር በቅርብ ዜግነቱን የሚያረጋግጥ ማስረጃ ይዞ እንደሚመጣ ተስፋ እንደሚያደርጉና ለብሔራዊ ምርጫ ቦርድም በጊዜው ምላሽ እንደሚሰጡ ነግረውናል ነበር ያሉት። ፓርቲያቸው ከጀዋር መሐመድ ጋር የቆየ ግንኙነት እንዳለውም ያመለከቱት መረራ ፓርቲውንም የተቀላቀለው ከዚህ ቀደም በነበራቸው ትብብርና መቀራረብ የተነሳ መሆኑን ነበር የተናገሩት። አሁን ታዲያ ከምርጫ ቦርድ ጋር ሲደረግ ከቆየው የደብዳቤ ምልልስ በኋላ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቅርቡ በአባልነት የመዘገበው ጀዋር ዜግነቱ ኢትዮጵያዊ ነው ሲል ተናግሯል። በሀገሪቱ ሕግ መሰረት ኢትዮጵያዊ ዜግነት የሌላቸው ግለሰቦች በፖለቲካ ውስጥ መሳተፍ ስለማይችሉ ከዚህ ቀደም የአሜሪካ ዜግነት እንዳላቸው የተነገረው አቶ ጀዋር የፓርቲው አባል መሆናቸውን ተከትሎ ብሔራዊ ምርጫ ቦርድ ከአንድም ሁለት ጊዜ ግለሰቡ ኢትዮጵያዊ ስለመሆናቸው ማረጋገጫ እንዲቀርብ ለፓርቲው ደብዳቤ ጽፎ ነበር። ይህንንም ያረጋገጡት የኦሮሞ ፌዴራሊስት ኮንግረስ ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ጀዋር መሐመድ ኢትዮጵያዊ እንዳይሆን ገደብ የሚጥልበት ሕግ የለም፣ ስለዚህም ኢትዮጵያዊ ነው ሲሉ ለቢቢሲ ተናግረዋል። ለረጅም ዓመታት የአሜሪካ ዜጋ እንደሆኑ የሚታወቁት አቶ ጀዋር መሐመድ በኦሮሞ ፌዴራሊስት ኮንግረስ አባል ሆነው በቅርቡ ቀጥተኛ የፖለቲካ እንቅስቃሴ ውስጥ መግባታቸው ይታወሳል። በሀገሪቱ ሕግ መሰረት አንድ የውጭ ሀገር ዜጋ የመምረጥም ሆነ የመመረጥ መብት እንደሌለው ይታወቃል። የኢትዮጵያ ብሔራዊ ምርጫ ቦርድም አቶ ጀዋር መሐመድ አሜሪካዊ ዜግነታቸውን መመለሳቸውንና ኢትዮጵያዊ መሆናቸውን ማረጋገጫ እንዲሰጥ ለኦሮሞ ፌዴራሊስት ኮንግረስ በደብዳቤ ጠይቋል። አቶ ጥሩነህ ገምታ መጀመሪያም ሆነ ለሁለተኛ ጊዜ የተላከው የደብዳቤ ይዘት አንድ አይነት ነው። የአቶ ጀዋር መሐመድን የዜግነት ሁኔታ ነው የጠየቁን። የዚህን ሀገር ዜግነት አግኝቷል ወይስ አላገኘም የሚለው ነው። ቦርዱ በዜግነት ኢትዮጵያዊ ያልሆነ ሰው በምርጫ መሳተፍ እንደማይችል ጠቅሶ ነው ጥያቄውን ያቀረበው ይላሉ አቶ ጥሩነህ። አክለውም ከምርጫ ቦርድ ይህ ጥያቄ እንደቀረበላቸው ጀዋር መሐመድ በጉዳዩ ላይ ምላሽ እንዲሰጥ በጽሁፍ መጠየቃቸውን ተናግረው ጀዋርም ለምርጫ ቦርድ ምላሽ የሚሆን መልስ የዜግነት አዋጅ ቁጥር 378/1996 ጠቅሶ ለፓርቲው መስጠቱን አመልክተዋል። ጀዋር ምላሽ እንዲሰጥ በጽሁፍ አሳወቅነው። እሱም ምላሽ ሰጥቶናል። ይህንንም ለቦርዱ ለመስጠት ዝግጅት ላይ ነው ያለነው። እስከ ጥር 29 ነው ምላሽ ስጡ ያሉን። እኛም አዋጅ 378/1996 አንቀጽ 22ን ጠቅሰን ከዛ በፊት ምላሽ እንሰጣቸዋለን ብለዋል አቶ ጥሩነህ ገምታ። የኢትዮጵያ የዜግነት አዋጅ ቁጥር 378 1996 አንቀጽ 22 የኢትዮጵያን ዜግነት መልሶ ስለማግኘት ያትታል። አስቀድሞ ኢትዮጵያዊ የነበረና በሕግ የሌላ ሀገር ዜግነት ያገኘ ሰው ሀ ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያው በኢትዮጵያ ከመሰረተ፣ ለ ይዞት የነበረው የሌላ ሀገር ዜግነት ከተወና ሐመሩሃ ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ያገኛል ይላል። አንደኛ ወደ ሀገር ተመልሶ እየኖረ ነው። ሁለተኛ ዜግነቱን ለአሜሪካ መልሷል። ሶስተኛ ደግሞ ለሚመለከተው አካል ዜግነቱ እንዲመለስለት አመልክቷል። ከዚህ ውጭ ሕግ የሚጠይቀው ነገር የለም። ስለዚህ ጀዋር መሐመድ የኢትዮጵያ ዜጋ ነው ይላሉ። ከጥቂት ሳምንታት በፊት ጀዋር መሐመድ ከቢቢሲ ጋር በነበረው ቆይታ በምርጫው ላይ ለመሳተፍ የአሜሪካ ፓስፖርቱን የመመለስ ሂደቱ ከምን እንደደረሰ ተጠይቆ የሰጠው ምላሽ ፓስፖርቴን መልሻለሁ፣ በእኔ በኩል የሚጠበቀውን ጨርሻለሁ፣ ምንም የሚያግደን ነገር የለም የሚል ነበር። በግድቡ ጉዳይ የኢትዮጵያ ተደራዳሪዎች ማስፈራሪያ እየደረሰባቸው መሆኑ ይፋ ወጣ። ከሰሞኑ በአባይ ወንዝ ላይ እየተሰራ ባለው ግድብ በኢትዮጵያና ግብጽ መካከል ያለውን በፍጥጫ የተሞላ ድርድር በእኔ ሜዳ አድርጉ ብላ እያስተናገደች ያለችው አሜሪካ መሆኗ ይታወቃል። በመዲናዋ ዋሽንግተንም ከሳምንታት በፊት ከሁሉም ወገን ፍሬያማ መሆኑ የተነገረለት ድርድር መደረጉ ተነግሮ የነበረ ቢሆንም አሁን ደግሞ ባሳለፍናቸው ቀናት የድርድሩ ነገር መልሶ ወደ ኋላ መራመድ መጀመሩንና ይባስ ብሎም የኢትዮጵያ ልዑኮች በቃን ወደ ሀገራችን መልሱን እስኪሉ ድረስ በኢትዮጵያ ላይ ያልተገባ ጫና እየተደረገ መሆኑን መረጃዎች ጠቁመዋል። ባለፉት 2 ቀናት በአሜሪካ ዋሽንግተን በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና የድርቅ ማካካሻን በሚወስነው መመሪያ ላይ ከስምምነት ለመድረስ ኢትዮጵያ፣ ግብጽና ሱዳን በውጭ ጉዳይና በውሃ ሚኒስትሮቻቸው እንዲሁም በቴክኒክ ባለሙያዎቻቸው አማካይነት ሲመክሩ ቢቆዩም በሁለቱ ቀናት ውይይት ከስምምነት መድረስ አልቻሉም። አሜሪካና የዓለም ባንክ በታዛቢነት በተገኙበት የሁለት ቀኑ የዋሽንግተን ስብሰባ ግብጽ ከአሜሪካና ዓለም ባንክ ጋር በመሆን የታላቁ የህዳሴ ግድብ በተከታታይ ዓመታት ድርቅ ቢከሰት እንዴት ውሃ ይለቀቅ በሚል ለኢትዮጵያ ያቀረቡት እቅድ ያላስማማቸው ጉዳይ ነው። በግብጽ በአሜሪካና ዓለም ባንክ በኩል ለተከታታይ ዓመታት ድርቅ ቢከሰት ውሃ እንዴት መለቀቅ አለበት በሚል ያቀረቧቸው ሁለት አማራጮች የኢትዮጵያን ጥቅም የሚነካና ግብጽን የውሃው አዛዥ የማድረግ አቅም ያለው መሆኑን ዋዜማ ራዲዮ ከዚህ በፊት ዘግባ ነበር። ሆኖም ትላንት ዋዜማ አገኘሁት ባለችው መረጃ የሁለት ቀኑ ውይይት የሚታሰበውን የፊርማ ስምምነት ማሳካት ስላልቻለ የዋሽንግተኑ ስብሰባ የሶስቱ ሀገራት ተወካዮች ሳይበተኑ እንደገና በዚያው በዋሽንግተን ይቀጥል ተብሏል። ውይይቱ የሚቀጥለው ለአንድ ቀን ብቻ ነው ወይስ ለቀጣይ ቀናት ግን የታወቀ ነገር የለም። ከዋሽንግተን በወጡ መረጃዎች መሰረት ኢትዮጵያ የቀረበላትን የውሃ አያያዝና የድርቅ ማካካሻ ውል እንድትፈርም በተደራዳሪዎች ላይ ማስፈራሪያ አዘል ጫና እየደረሰባቸው ነው። ስምምነቱ ላይ ኢትዮጵያ ካልፈረመች የሚከተሉ ተጽዕኖዎች ወይም consequences ሊኖሩ እንደሚችሉ በግብጽ ባለስልጣናትና በአሜሪካና ዓለም ባንክ ለኢትዮጵያ ተደራዳሪዎች እየተነገራቸው መሆኑም ነው የተሰማው። ሆኖም ከኢትዮጵያ ልዑካን መካከል የተወሰኑት ስብሰባው ተቋርጦ ወደ ኢትዮጵያ እንመለስ የሚሉ እንዳሉም ነው የተነገረው። ውል መፈረም ካለበት አሁን እየተፈጠረ ባለው ጫና ውስጥ ተሁኖ ሳይሆን እንዲሁም ዓለም አቀፍ ሕጎችም ስለማይፈቅዱ ወደ ሀገር ቤት በመመለስ ሰፊ ምክክር በማድረግ መሆን እንደሚገባው ከልዑክ ቡድን ውስጥ የተወሰኑት አባል አቋም ሆኗል። በአይሲስ በተገደሉት ኢትዮጵያውያን ጉዳይ ያልተጠበቀ መረጃ ተሰማ። ክስተቱ ከተፈጠረ 5 አዲስ ዓመቶች መጥተው ሄደዋል። በወቅቱ በማህበራዊ ሚዲያ ላይ በተለቀቀው ቪዲዮ ያልተደናገጠ ያልተረበሸ ኢትዮጵያዊ አልነበረም። ድርጊቱ የተፈጸመው ደግሞ ወደፊት ብሩህ የሆነች ቀን ለራሳችንና ለቤተሰባችን እናሳያለን በሚል ተስፋ በረሃ ለበረሃ ሲንከራተቱ በነበሩ ኢትዮጵያውያን ወጣቶች ላይ መሆኑ ደግሞ የብዙዎችን ልብ ያደማ ነበር። ታዲያ አይሲስ በተባለው የአረመኔዎች ቡድን በአሰቃቂ ሁኔታ ሕይወታቸውን የተነጠቁት የእነዚህ ኢትዮጵያውያን አስክሬኖች አሁን ገና በሀገራቸው አፈር ሊያርፉ መሆኑ ተረጋግጧል። በሊቢያ በግፍ የተገደሉ 34 ኢትዮጵያውያንና ኤርትራውያን አጽም ወደ ሀገራቸው ገብቶ በወግ እንዲቀበር ለማድረግ በመንግስት በኩል ዝግጅት እየተደረገ መሆኑን መረጃውን አግኝቻለሁ ያለችው ዋዜማ ነች።
የኢትዮጵያንና ኤርትራውያኑ አጽም ከአንድ ወር በፊት የሊቢያ የሽግግር መንግስት በቁጥጥር ስር በዋላቸው አሸባሪዎች ጥቆማ ስርት በተባለችው ከተማ የባህር ዳርቻ አቅራቢያ አንድ እርሻ አጠገብ መቃብሩን ማግኘት ተችሏል። የመቃብሩ ቦታ መገኘቱ እንደተሰማም የኢትዮጵያ መንግስት ወደ ሊቢያ የልዑካን ቡድን ልኮ ከሀገሪቱ ከፍተኛ ባለስልጣናት ጋር ተነጋግሯል። የተገኘውን አጽም በዲኤንኤ ምርመራ የማጣራትና የመለየት ስራ እየተካሄደ ሲሆን ከሟች ቤተሰቦች መካከል ለዲኤንኤ ምርመራ የተጠሩና ናሙናም የሰጡ መሆናቸውን ቤተሰቦች ተናግረዋል። የሟቾቹን አጽም የማምጣቱ ሂደት የሚያስፈልገውን ሕጋዊ ሂደት ለማሟላትም በመንግስት በኩል ጥረት እየተደረገ መሆኑን መረጃዎች ያመለክታሉ። 34 ኢትዮጵያውያንና ኤርትራውያን አይኤስ በተባሉ አሸባሪ ቡድን መገደላቸው ይታወሳል። ወጣቶቹ በስደት ወደ አውሮፓ በመጓዝ ላይ ነበሩ። አንዳንድ ቤተሰቦች ከሐዘኑ ተከትሎ በደረሰባቸው የስነ ልቦናና የጤና ቀውስ የአልጋ ቁራኛ እስከ መሆን የደረሱ እንዳሉ ደርሼበታለሁ ብላለች ዋዜማ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ለመፈጸም ቃል ከገቧቸው ጉዳዮች አንዱ ስደተኞችን ከስቃይ እስር ቤቶች ወደ ሀገራቸው መመለስና በሊቢያ የተገደሉትን ወጣቶች አጽም አፈላልጎ በወግ እንዲቀበሩ ማስቻል የሚል ይገኝበታል። ውድ የፈታ ዴይሊ ቤተሰቦች፣ በዚህች የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።